በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። እግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለሕማማተ መስቀል ለሰሞነ ሕማማት አደረሳችሁ። እንግዲህ ሰሞነ ሕማማት ከሰኞ እስከ እሑድ የራሳቸው ስያሜ ያላቸው እያንዳንዳቸው፣ ከእነዚህ ውስጥ አጠር አጠር ያሉትን እነግራችኋለሁ ማለት ነው። ሰኞ እንግዲህ መርገመ ዕፀ በለስ ወይም ዕፀ በለስን የረገመበት ዕለት ነው ክርስቶስ። እንዲሁም ደግሞ ሰኞ ማለት ነው። ያው ሰኞ ሁለተኛው ቤተ መቅደስን ያነጸበት ዕለት ነው። ማክሰኞ ደግሞ የጥያቄ ቀን ነው። እንዲሁም የትምህርት ቀን ነው ማለት ነው። ብዙዎችን ክርስቶስ በስብከቱ በመለሰበት የሚታሰብበት ቀን ነው። ሌላም ደግሞ ጥያቄ እንግዲህ እነ ቀያፋና ሐና እንዲሁም እነ ፈሪሳውያን፣ ሰዱቃውያን፣ አይሁዶች ክርስቶስን ብዙ ጊዜ ጥያቄ ያቀርቡለት ነበር። ከእነዚህ መካከል ያው ብዙዎችን ይህን ታምር የምታደርገው በምንድን ነው ብለው ቀርበው ጠይቀውት ነበሩ። ይህን ታምር የምታሙት፣ የምታሳድቡ፣ የምትፈውስ፣ ሁሉ የምታስተምረው ከምን ነው፣ ኃይሉን ከምን አገኘው ብለው ጠይቀውት ነበርና ጌታ ኢየሱስ ክርስቶስም አዝሮ ለእነዚህ ጥያቄዎች እስኪ የዮሐንስ ጥምቀት ከሰማይ ነው ወይስ ከምድር ነው? መጀመሪያ የዚህን መልሱልኝ ሲላቸው እነሱም ሲመካከሩ ከሰማይ ነው ብንለው ለምን አታምኑትም ይለናል፣ ለምን አላመናችሁም ይለናል። ከምድር ነው እንዳንል ደግሞ ዮሐንስን ሕዝብ ሁሉ ያምነዋል ይወደዋልና ነቢይ ስለሆነ ሕዝቡ የባሰ ይገልናል በድንጋይ ወግሮ። ስለዚህ ምን እንበል ተባባሉና አናውቅም እንበል ተባባሉ። ሄደው ለክርስቶስ አናውቅም አሉት። ጌታ ኢየሱስ ክርስቶስ እኔም በምን ስልጣን እንደማደርገው ይህን ታምር አልነግራችሁም ብሎ ነገራቸው። ሌላው ደግሞ ትምህርት ብዙዎችን የሰበከበት ያስተማረበት ዕለት ነው። ሌላው ሮብ ደግሞ ምክረ አይሁድ፣ አይሁድ የተማከሩበት ምክራቸውን የፈጸሙበት ዕለት የሚታሰብበት ዕለት ነው ማለት ነው። ማለትም ሮብ ዕለት ምክረ አይሁድ፣ አይሁዶች ክርስቶስን ለመስቀል የተወያዩበት፣ ምን እናድርገው ይህን ሰው፣ እንዴት አድርገንስ እናጥፈው እንግደለው ብለው ብዙዎች ያው ገለን በድንጋይ ወግረን እንግደለው፣ ከዛም ወደ ገደል እንወርውረው፣ በአንዱ ወስደን ብዙ ተባባሉ። መጨረሻ ግን ያው የክርስቶስ ቃሉ ስለሆነ ምን አሉ? እንስቀለው፣ በመስቀል ገርፈን አሰቃይተን እንስቀለው የሚል ውይይት ፈጸሙ። ያው መጨረሻ ላይ እንግዲህ ከሐዋርያቶች መካከል ጌታና ዮሐንስ ሐዋርያው ብዙ በመልክ አይለያዩም እና ለአዲስ ሰው ማለት ነው። ስለዚህ መችና ሐዋርያቶች አይለይም፣ የትኛው ነው በምን እንለየዋለን ብለው እንትን ሲሉ ይሁዳ ከእነሱ ጉባኤው መካከል ነበርና እኔ ያሳያችኋለሁ ብሎ ገንዘብ ከከፈላቸው ብሎ 30 ብር እንደሰጡት ነው ለይሁዳ። ከዛ እኔ አሳልፌ የምሰጣችሁ እሱ የምስመው ነው፣ በሰላምታ ሰላም ብዬ የምስመውን ቀድማችሁ እንድትይዙት ብሎ ተነጋግረናል። ሮብ ዕለት ማለት ነው። ሮብ እንግዲህ የእንባ ቀን ነው። እነ ማርያም ተፍረት፣ እነ ማርያም መግደላዊት ክርስቶስ ከእግሩ ስር ወድቀው ያነቡበት፣ እነ ማርያም መግደላዊት እንግዲህ ሰባት አጋንንት የወጣላቸው በእንባቸው በለቅሷቸው ከክርስቶስ አልቅሰው በሽታቸው ሁሉ የጠፋበት ዕለት ስለሆነ የእንባ ቀን ነው። ሽቶ ያርከፈከፉበት ነው እንግዲህ እነ ማርያም ተፍረት ማለት ነው። ስለዚህ ሮብ የእንባ ቀን ይባላል። ሐሙስ ደግሞ እንግዲህ ብዙ ስያሜዎች አሉት። ሐሙስ እንግዲህ የቁርባን ቀን ነው። ለሐዋርያት ሐሙስ ማታ ነው ቁርባን ያቆረባቸው ስጋና ደሙ ማለት ነው። ማለትም አማናዊ ስጋና ደሙን ማለት ነው። አልዓዛር ቤት ማታ ላይ ሐዋርያት ተሰብስቦ እነሆ ይሄ ነገ የሚሰዋው ስጋዬ ነው፣ የሚቆረሰው ስጋዬ ነው ብሎ ህብስቱን በስጋው ለውጦ ለሐዋርያት አቀበላቸው። ጽዋውንም ደግሞ ይሄ ነገ የሚፈሰው ደሜ ነው ብሎ ጽዋውን በደሙ ለውጦ ሰጣቸው ማለት ነው። ስለዚህ አማናዊ ስጋዬና ደሜ ብሎ የአዲስ ኪዳን ማለት ነው። ሐሙስ እንግዲህ አዲስ ኪዳን ተብሎ ይሰየማል። ሌላው ሐሙስ የአረንጓዴ ቀን ማለት የልምላሜ ቀን ተብሎ አረንጓዴው ሐሙስ ይባላል ማለት ነው። ልምላሜ ያየንበት፣ ድነት ያየንበት ግን ሐሙስ ነው። እንግዲህ ለሐዋርያት ምስጢር የተቀበሉበት፣ ስጋ ደግሞ የተቀበሉበት ነው። ሌላው እጥበተ ሐሙስ ወይም የእግራቸውን ሐዋርያት ያጠበበት ቀን ነው። ያ ክርስቶስ ያጠባቸው ደግሞ ጥምቀታቸው ነው የሆነላቸው። እንግዲህ ሐሙስ ዕለት ተጠምቀዋልም ስጋና ደሙ ተቀብለዋል ማለት ነው። እንግዲህ ሐሙስ የጸሎት ቀን ነው። ጸሎተ ሐሙስ ይባላል። ያው ጌታ ኢየሱስ ክርስቶስ ሐዋርያትን በደብረ ዘይት ተራራ ወስዶ ትጉና ጸልዩ ወደ ፈተና እንዳትወድቁ ብሏቸው ነበር።
በዚህን ጊዜ ነው እንግዲህ ሐሙስ ብዙ ስያሜ ያላቸው ቀኖች ናቸው። ሌላው ቀጣይ ደግሞ ዓርብ ነው። እንግዲህ በዓርብ ዕለት ክርስቶስን ሐሙስ ማታ 3 ሰዓት ይዘው እንግዲህ ሲቀልዱበት ሲያሾፉበት አድረው ጠዋት ላይ ሲያንገላቱት አንዴ ከጲላጦስ አንዴ ከሄሮድስ ከነ ቀያፋ እያመላለሱ እያዳፉ ያሰቃዩት ነበር በጦር እየወጉ። ከዛም ከ3 ሰዓት እስከ 6 ሰዓት ደግሞ ሲገርፉት የዋለበት ቀን ነው ዓርብ ማለት ነው። ክርስቶስን 41 ጊዜ ገርፋችሁ ተዉት ብሎ ጲላጦስ ነግሯቸው ነበር። ከዛ በላይ ብትገርፉት ግን ከደሙ ንጹሕ ነኝ ብሎ ታጥቦ ነበር እሱ። እነሱ ግን አይበቃንም ብለው ደሙ በእኛና በልጅ ልጆቻችን ይድረስ ብለው ራሳቸውን ረገሙ ማለት ነው። እና ስለዚህ ክርስቶስን ይዘው ሕዝቡ የሚሰቀልልን እንዲሰቀልልን የሚል ጩኸት ነበርና ከ3 ሰዓት እስከ 6 ሰዓት እንግዲህ ለ3 ሰዓት ያክል ሲገረፍ የዋለበት ነው ከግንድ አስረው ማለት ነው። 6666 ጊዜ ስጋው አልቆ አጥንቱ እስኪታይ ድረስ፣ አጥንቱ እስኪቆጠር ድረስ ነው የገረፉት። ያም ግርፋቱ ደግሞ አንዱ ግርፋት አንድ ሰው ይገላል። ምክንያቱም በኃይለኛው ዋና ወንበዴዎች ተመርጠው ዋና ኃይለኛ የተባሉ ገራፊ ተብለው ተመርጠው ነው ክርስቶስ እንዲያርገው የሚገረፉት ማለት ነው። 6 ሰዓት ላይ ደግሞ ይሄ አልበቃቸው ብሎ ይሰቀል ብለው በቀራንዮ መስቀል አሸክመው ወስደው 6 ሰዓት ላይ ሰቀሉበት ነው። 6 ሰዓት ላይ ሲሰቀል እንግዲህ ከሰማይ ሶስት ታምራት ከምድር አራት ታምራት ታዩ አሉ። ከሰማይ ሶስት ታምራት እነዚህ ፀሐይ ጨለማ ሆነች፣ ከዋክብት ረገፉ። አምላካችንማ አናሳይም እርቃኑን ተሰቅሎ ብሎ ማለት ነው። ፀሐይም አምላኬ ፈጣሪን አላሳይም ብላ ጨለመች ይላል። ጨረቃም ደም ሆነች። ከምድር ደግሞ ሙታን ተነሱ፣ መቃብራን ተከፈቱ፣ ቤተ መቅደስ መጋረጃው ከሁለት ተከፈለ። ወደ አራት ታምራት ታዩ ማለት ነው። ስለዚህ 9 ሰዓት ላይ በገዛ ስልጣን ነፍሱን ከስጋው የለየበት ሰዓት ነው። እንግዲህ መስቀል ላይ ተሰቅሎ ጌታ ኢየሱስ ክርስቶስም ዲያብሎስን ወጥሮ ያሰረበት ዕለት ነው። ዲያብሎስም አይሁዶች ሲሰቅሉት እኔ እኮ እስካሁን አምላክ ነው እያልኩ ፈራው ነበር፣ ለካ ሰው ነው፣ ሩቅ ብእሲ ነው ብሎ ክርስቶስን ያው ነፍሱን ከስጋው ለይቶ ነፍሱን ወደ ሲኦል ስጋውን ወደ መቃብር ለማውረድ ዲያብሎስ ሲቀርብ በዚህ ጊዜ ክርስቶስ በመንፈስ ቅዱስ አውታር አሰረውና አንተ ብሎ ከእግሩ ከመስቀሉ ስር እግር በታች አደረገው። በዚያን ጊዜ ዲያብሎስ ተጨነቀ፣ ተርበተበተ፣ አለቀሰ፣ አሁን ያጠፋኝን ብሎ። በዚህን ጊዜ ጌታ ኢየሱስ ክርስቶስ መስቀሉን እንደ መንበርም አድርጎ አንተ ጥንት ፈጥሬ የመላእክት አለቃ ባደርግህ አምላክ ሆናለሁ ብለህ በራስህ ጊዜ አወዳደቅ ከፋ፣ መላእክትን አሳሳትክ። ኋላ ደግሞ አዳምን ፈጥሬ በገነት ባስቀምጠው አትብሉ የተባለውን ያልኳቸውን ዕፀ በለስ እንዲበሉ አሳሳትካቸው፣ ወደ ምድር እንዲወርዱ አደረግክ። ከዛም ደግሞ አበው አባቶች ስለ እኔ ቢመሰክሩ አምላክ ይመጣል፣ ይወርዳል፣ ይወለዳል ብሎ ነቢያትም ትንቢት ቢናገሩ እነሆ አምላክ ከሰማየ ሰማያት ይወርዳል፣ ከድንግል ማርያም ይወለዳል፣ መከራ ይቀበላል ብለው ነቢያት ትንቢት ቢናገሩ አንተ በመጋዝ አስተረተርካቸው፣ አንገታቸው እንዲቆረጥ አደረግካቸው፣ በባህር እንዲጣሉ አደረግካቸው፣ ገደል እንዲገቡ አደረግካቸው፣ ብዙ አጠፋቸው። ያልበቃ ብሎ ደግሞ እንዴት ወደ እኔ ትመጣለህ ብሎ ጌታ ኢየሱስ ክርስቶስ ዲያብሎስን በጠየቀው ጊዜ ዲያብሎስም አቤቱ ሌላው ይቅርና ለአንዲት ሰዓት እንኳን ከጲላጦስ ፊት ላቀረብኩ እንኳን ዋጋ ልከፍል አልችልም፣ አቤቱ ይቅር በለኝ እያለ መለመን ጀመረ። ዲያብሎስም ከመስቀሉ ስር ሆኖ ማለት ነው። ምክንያቱም ተወጥሮ ተይዟል። በኃይለኛው በእሳት ዛንጅር ወይም በመንፈስ ቅዱስ አውታር ተይዞ ነበርና ገመድ፣ እባክህ አታጥፋኝ፣ እባክህ እንደ ቸርነት ይቅር በለኝ፣ እኔ ሰው መሰልከኝ እንጂ እስካሁን ስፈትን ስጠራጠር ነበር፣ አምላክ ነው ወይስ ሰው ነው እያልኩ ርቄ ጠብቅ ነበር። አሁን ግን ሲሰቅሉ ሲገርፉ ሲሰቅሉ ሰው መስለህ ቀረብኩ፣ አቤቱ እንደ ቸርነት ይቅር በለኝ አታጥፋኝ ብሎ ዲያብሎስም ለመነው ይላል። በዚህን ጊዜ ዲያብሎስም እንዲህ አለ፣ አቤቱ አንተ ለሰው ልጅ ይህን ያክል መከራ ተቀብለህ ተገርፈህ ተሰቃይተህ ተሰቅለህ ለሰው ልጅ ብለህ ሞተህ ይህን ሁሉ መከራ የማያምኑ እንደ ፍርፋሪ ስለቅማቸው ለኖር ስጠኝ አለው። በዚህን ጊዜ ጌታ ምን አለው? እንግዲህ ዕለተ ዓርብ ብዙ ታምራት የተደረጉበት ነው። እንግዲህ 9 ሰዓት ላይ ጌታ ኢየሱስ ክርስቶስ ነፍሱን ከስጋው የለየበት በገዛ ስልጣኑ ነው። ሌላው ደግሞ ዓርብ 11 ሰዓት ላይ ዮሴፍና ኒቆዲሞስ የተባሉ ታላላቅ አባቶች ከጲላጦስ ሄደው አስፈቅደው ጌታን ወደ መቃብር እንቅበረው ከመስቀል አውርደው ብሎ ነገሩት። እሱም እሺ ብሎ ፈቀደላቸው። ስለዚህ ዮሴፍና ኒቆዲሞስ ጌታን ከመስቀል አውርደው ወደ መቃብር ወሰዱት። መቃብሩም የዮሴፍ መቃብር ነበር። የጌታ አንዳችም ነገር በዚህ ምድር እያለ ምንም የለውም። ወደዚህ ምድር ሲመጣም ተሰዶ ነው የኖረው፣ ቤትም የለውም።
ሲወለድም በከብቶች በረት ነው የተወለደው። ወደ ኢየሩሳሌም ሲገባ በአህያ ውርንጫ ላይ ሆኖ የገባው። ወደ መቃብር ሲወርድም መቃብርም ራሱ የሰው መቃብር ዮሴፍ እቀበርበታለሁ ብሎ ያሳነጸው መቃብር ነው። በዚህን ጊዜ ጌታ ኢየሱስ ክርስቶስን ከመስቀል አውርደው ሊቀብሩ ወደ መቃብር ወስደው ሲገንዙት በዚህን ጊዜ ዝም ዓይኑን ግልጥ አደረገባቸውና ዝም ብላችሁ ትገንዙኛላችሁን አላቸው። እነሱም ደንግጠው አቤቱ ምን እያልን እንገንዝህ አሉተኝ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ሕያው ቅዱስ ኃያል ዘይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ ብላችሁ ገንዙኝ አላቸውና ከዛ በኋላ በሉ ለሐዋርያት ንገሯቸው፣ ጌታ ኢየሱስ ክርስቶስ ለሐዋርያት ንገሯቸው አለ። ለ12ቱ ሐዋርያት፣ ለ36ቱ ቅዱሳን አንስት ሴቶች፣ ለ72ቱ አርድእት ማለትም ለ120 ቤተሰቦቹ ፍጹም ለታመኑት ማለት ነውና ለእነሱ ንገሯቸው እህል ውሃ እንዳይቀምሱ እስክነሳ ድረስ ብሎ ነገራቸው። ከዛም ጌታ ኢየሱስ ክርስቶስን ገንዘው ቀበሩትና ዮሴፍና ኒቆዲሞስ ሐዋርያትን ጠርተው 36ቱ ቅዱሳን አንስት ማለትም 12ቱን ሐዋርያት፣ 72 አርድእትና 120 ቤተሰቦችን በጥቅሉ ጌታ እንዲህ ብሏችኋል፣ እስክነሳ ድረስ እህል ውሃ እንዳትቀምሱ ተብላችኋል ብሏቸው ነገሯቸው። ከዛም እንግዲህ ቅዳም ስዑር ነው። ቅዳሜ ቅዳም ስዑር ትባላለች፣ የተሻረች ቀን ማለት ነው። ይህም ጌታ ኢየሱስ ክርስቶስ እህል ውሃ እንዳትቀምሱ እስክነሳ ስላለ በመቃብር ውስጥ ስላለ እንግዲህ ቅዳሜ ቀን ቄጤማ እንትን የሚልበት ቀን ነው። የዛን ጊዜ ካህናት፣ ዲያቆናት ቄጤማ ለሕዝቡ የሚያድሉበት ቀን ነው። ክርስቶስ ተመረመረ፣ ዲያብሎስ ታሰረ ብለው እንትን ያሉት ነው። ያ ቄጤማ ደግሞ በኖህ ጊዜ ያው ርግብ ሂዳ ምልክት ቄጤማ ሰላም ሆኗል፣ ውሃው ጠፍቷል፣ መሬት ምሩ ይገኛል ብላ ምልክት ቅጠል አምጥታለት ነበርና የወይራ ቅጠል ወይም ቄጤማ አምጥታለት ነበርና ያ ቄጤማ ደግሞ ከዛ የመጣ ነው። ክርስቶስ ተመርመረ፣ ዲያብሎስ ታሰረ እያሉ ለብዙዎች ብስራት የነገሩበት የሚናገሩበት ካህናት ነው። ቅዳም ስዑር ወይም ቅዳም ሹር ይባላል። የተሻረች ቀን ማለት ነው። ጾም ቀን ናትና ሁሉም ክርስቲያን የሚያከፍልበት ዕለት ነው። ከዛ በተረፈ ደግሞ እንግዲህ ቅዳሜ ለእሁድ 6 ሰዓት ነው ክርስቶስ ሞትን ድል አድርጎ የተነሳ፣ አዳምና ዘሩንም ወደ ገነት ያስገባ ማለት ነው። እንግዲህ ከዓርብ 9 ሰዓት እስከ እሁድ፣ ቅዳሜ ለእሁድ 6 ሰዓት ስታስቡት ለ33 ሰዓት ያክል ጌታ ኢየሱስ ክርስቶስ በሲኦል ነፍሳትን አስተምሯል ማለት ነው። ወደ ሲኦልም ሲሄድ ጌታ ነፍሱን ከስጋው ሲለይ ቀጥታ ወደ ሲኦል ነው የሄደ፣ ዓርብ 9 ሰዓት ጀምሮ ማለት ነው። እንግዲህ ከዓርብ 9 ሰዓት እስከ ምሽቱ 12 ሰዓት ስታስቡ 3 ሰዓት አለ። ዓርብ ለቅዳሜ 12 ሰዓት አለ። 12 እና 3 15 ይሆናል። ቅዳሜ ቀን 12 አለ። 12 እና 15 27 ይሆናል። ክርስቶስ ሞትን ድል አድርጎ የተነሳው ቅዳሜ ለእሑድ ሌሊት 6 ሰዓት ነው። 27 እና 6 33 ሰዓት ያክል በሲኦል ሄዶ አስተምሯል። እንግዲህ ጌታ ወደ ሲኦል ሲሄድም አዳም አባታችን በሲኦል ሆኖ ተንሥኡ ለጸሎት ብሎ መጀመሪያ ጊዜ እንትን ያለ እሱ ነው። ምክንያቱም አምላክ መጥቷል፣ ለጸሎት ተነሱ ሁላችሁም ብሎ እንግዲህ ከ5500 ዘመን ያክል በሲኦል የገቡት ሁሉ ያ ሁሉ እያሰቡ ያ ሁሉ ሕዝብ በሲኦል ያሉት ተነሱ ለጸሎት ፈጣሪያችን መጥቶልናል ደስ ይበላችሁ ብሎ አዳም ተንሥኡ ለጸሎት ብሎ ሌሎችም ስለ መንፈስከ እያሉ እንትን ያሉበት ዕለት ነው። ስለዚህ ጌታ ወደ ሲኦል ሄዶ ብርሃን ሲኦል ብርሃን ሆነች ይላል። ለ33 ሰዓት ያክል አስተምሮ አዳምና ዘሩ በሙሉ ወደ ገነት አስገብቶ ነው እንግዲህ ሌሊት 6 ሰዓት ሞትን ድል አድርጎ የተነሳው ማለት ነው። እንግዲህ ከዚህ ይህን ሰሞን ስናስበው እንግዲህ ከሰኞ እስከ ዓርብ አምስቱ ቀን የብሉይ ኪዳን ወይም የ5500 ዘመን ነው ማለት ነው። ምክንያቱም ስርየት የለም፣ ድነት የለም። መስዋዕት ያቀርባሉ። የበግ መስዋዕት፣ የፍየል መስዋዕት፣ የከብት መስዋዕት ያቀርባሉ። ለጊዜው በስጋቸው ይድናሉ፣ በነፍሳቸው ግን ድነት የለም። ስለዚህ እቺ አምስት ቀን ወይም እስከ ትንሣኤ ባለው ቀን የብሉይ ኪዳን ዘመን ይባላል። ማለትም ስርየት የሌለበት፣ እግዚአብሔር ይፍታ የማይባልበት፣ ድነት የሌለበት ነው። ጸሎታቸው ጊዜያዊ ለስጋ ድነት እንጂ ለነፍሳቸው የማይሆንበት ነበር። ስለዚህ 5500 ዘመን የምናስብባት ይችን ሰሞን የጨለማ ዘመን የብሉይ ኪዳን ዘመን ብለን የምናስብባት ማለት ነው። አዳምና ዘሩ ተያይዘው ሲኦል የሚገቡበት ዘመን፣ ብለን የምናስብባት ነው። ይህችን ሰሞነ ሕማማት ማለት ነው። 5500 ዘመን ያክል ይህችን ሳምንት ያ ብሉይ ኪዳን ያ ክፉ ዘመን የሚታሰብበት ነው። እንግዲህ የሰው ልጅ በሙሉ ወደ ሲኦል የሚወርድበት ዘመን ነውና ስለዚህ ለዛ ነው እኛም አሁን በዚህ ሰሞን የማንፈታው፣ ሰላም የማንባባልም ይሁዳ ክርስቶስን አሳልፎ ሰላም በማለት ስሞ የሰጠው ስለሆነ የማንሳሳመው፣ ሰላም የማንባባለውም ለዛ ነው ማለት ነው። ስለዚህ ክርስቶስ ዕለተ እሑድ ሞትን ድል አድርጎ ሌሊት 6 ሰዓት ተነስቷል። ማለዳ ሴቶች ተነስተውም ሄደው የጌታ ሽቶ ለማርከፍከፍ ሲሄዱም ጌታ ድንጋዩ ተንከባሎ ክርስቶስ ሞት ተነስቶ አግኝተውታል። እነ ማርያም እንተፍረት፣ እነ ማርያም መግደላዊት፣ እነ ሔዋና ሌሎችም ሴቶች የክርስቶስን መነሳት አይተው ለሐዋርያት የመሰከሩበት ዕለት ነው እና ትንሣኤው እጅግ ልዩ ነው። የክርስቶስ መነሳት እኔ እንደተነሳው እናንተም ትነሳላችሁ ይላል። የሰው ልጅም ክርስቶስ ሞትን ድል አድርጎ እንደተነሳ ሁላችንም እንነሳለን። እንግዲህ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳ፣ አዳም ወደ መቃብር ቢገባ እንኳን ማንም አዳም ብዙ አባቶች ብዙ ታግለዋል ከመቃብር ለመውጣት። ሙሴ 45 ማነስም 40 ቀን ጾሟል። ነገር ግን ያ የጾመው ጾም ሀሳቡ አዳምና ዘሩ ወደ ገነት ለመመለስ ነው፣ ገነትን ለማስከፈት ነቢዩ ሙሴ። ነገር ግን አልተቻለው። ነገር ግን ታቦት ጽላት ተሰጠው በዚህ በተጋድሎ። ሌሎችም እነ አብርሃምም ሌሎችም እነ ኤልያስም ከሞት ለማዳን ወይም ከሲኦል ባርነት ለማውጣት ገነትን ለማስከፈት ብዙ ታግለዋል። እነ ዳንኤልም ብዙ ነቢያት ታግለዋል። ለዚህ ነው ነቢያት ታግለው ታግለው ጽድቃችን እንደ መርገም ሆነ ብለው እነ ኢሳያስ የተናገሩት፣ መልካም ሰርተን ሰርተን ተያይዘን ሲኦል ድነት የለም ለእርግማን ሆን ብሎ ብዙ ነቢያት እንትን ነበርና፣ ስለዚህ መቃብርን የአዳምን መቃብር፣ አዳም ለዘላለም መቃብር ገብቶ ነበር፣ ሲኦል ገብቶ ነበር። የአዳምን መቃብር የከፈተ ወደ መቃብር ገብቶ ክርስቶስ ነው። ሞትን ሙቶ እንደገና ሞትን ድል አድርጎ የተነሳው መድኃኔ ዓለም ኢየሱስ ክርስቶስ ነው። ስለዚህ ክርስቶስ ተነስቷል። እኛም በምጽአት ጊዜ የሰው ልጅ ስጋና ነፍሳችን ይዋሃዳል፣ እንነሳለን። ስለዚህ ትንሣኤ ሙታን እንዳለ ሁሉ ትንሣኤ ሙታን የሞቱት ሁሉ ይነሳሉ። አዎ፣ ስለዚህ ክርስቶስ እንደተነሳ ሁላችን እንነሳለን። በክርስቶስ አምነን ስንነሳም በቀኝ እንቆማለን። በቀኝ የምንቆመው ጻድቃን በቀኝ ይቆማሉ። ሁሉም ጥቁሩ ጥቁር ሆኖ፣ ነጭ ነጭ ሆኖ፣ ቀዩ ቀዩ ሆኖ አይደለም። ሁሉም ክርስቶስን መስለው ይነሳሉ። በእርግጥ ኃጥአን ሁሉ ይነሳሉ። ነገር ግን በግራ ይቆማሉ። ኃጥአን ከቁራ ሰባት እጅ ጠቁረው ዲያብሎስን መስለው ይነሳሉ ይላል። ያም ደግሞ ስራቸውን በምድር ያለው እያሉ የክርስቶስን መከራ የማያስቡ፣ ለስጋቸው ብቻ ይሮጡ የነበሩ፣ ክርስቶስን የካዱ፣ ፈጣሪያቸውን የካዱ፣ ሌላ ሃይማኖት በጣዖት የሚያመልኩ በዛን ጊዜ ከቁራ ሰባት እጅ ጠቁረው ይነሳሉ። ዲያብሎስን መስለው ስራቸውን አጠቆራቸው በምድር የሰሩት ለዘላለም ገሃነመ እሳት ይገባሉ። በቀኝ ያሉት ደግሞ ከሞት ተነስተው መንግስተ ሰማያትን ይወርሳሉ። ስለዚህ ክርስቶስ እኔ እንደተነሳው እናንተም ትነሳላችሁ ይላል። ስለዚህ በትንሣኤ ዘጉባኤ ወይም በምጽአት ጊዜ በዛን ጊዜ በቀኝ ያሉት ከፀሐይ ሰባት እጅ አብርቶ ክርስቶስን መስለው ይታያሉ። በኩራቸው ትንሣኤያቸው ክርስቶስ ነውና፣ ስለዚህ ሞትን ድል አድርጎ የተነሳው ብቸኛው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የብዙዎች ጣዖት የሚያመልኩት፣ ብዙዎች አምላካችን ወይም ነቢይ እያሉ የሚያከብሩት ሁሉ በዛው ሞተው ነው የቀሩ። እነ መሐመድ ሌሎችም መናፍቃን መሪያቸው ሁሉ በዛው ሞተው ቀርቷል። እኛ አምላክ ግን ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል ማለት ነው። በገባው ቃል ኪዳን እነሆ እንደገና ትነሳላችሁ ሲለን እኔን ብትከተሉ የዘላለም ርስትን ታገኛላችሁ፣ ነፍሳችሁም ስጋችሁም በአንድ ይዋሃዳል ሲለን ነው። ስለዚህ ሰው ልጅ ዳግመኛ ይነሳልና ትንሣኤ ሙታን ብለን እናከብረው የክርስቶስን ትንሣኤ፣ የክርስቶስን መነሳት፣ ሞትን መቃብርን ድል አድርጎ መቃብርን ከፍቶ የተነሳ፣ ከመቃብር የወጣ፣ ከመቃብር ገብቶ የአዳምን መቃብር የከፈተ ክርስቶስ ብቸኛው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዕለተ ዓርብም ራሱ መስዋዕት ሆኖ፣ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ሆኖ፣ ራሱ መስዋዕት ተቀባይ ሆኖ እንደ በግ ተሸለተ፣ እንደ በግ መከራ ተቀበለ። ክርስቶስ በግ አለው ዮሐንስ ባለራእዩ። ኢየሱስ ክርስቶስን በግ አለው ዮሐንስ ራእይ ምዕራፍ 1 ከቁጥር 17 ስታነቡት በግ አለው። በጉን በጽዮን ተራራ አየሁት አለ። በግ የዋህ በግ ሊታረድ በሸተል ሊታረድ በሰይፍ ሊታረድ በቢላዋ እንኳን ቢላዋ እየተሰላ ዝም ብሎ ያያል። ፍየል ግን ልትታረድ ስትያዝ ምላሷን ታክሎ አውጡ ትላለች። በግ ግን ዝም ነው፣ ባለቤቱ ሊያርደው ዝም ብሎ ይጠብቃል። ክርስቶስም እንደ በግ ሁሉ የእሱ ሲሆን እሱ ማጥፋት እየቻለ ኃይል እያለው እንደ በግ ተጎተተ፣ እንደ በግ መከራ ተቀበለ፣ በቀራንዮ ተሰቀለ። ልዩ መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ስለዚህ ነው መድኃኒት እያሉ፣ ለዚህ ነው ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 5 ላይ ነቢዩ ኢሳይያስ ስለ ክርስቶስ አስቀድሞ ሲናገር በእርሱ ቁስል እኛ ተፈወስን፣ ስለ እኛ መከራ ተቀበለ፣ ደዌያችን የእኛን ደዌ እሱ መከራ ተቀበለ። በእኛ መከራ፣ በእኛ ስቃይ፣ እኛ ባጠፋነው፣ እኛ በበደልነው እሱ በደልን ተቀበለ፣ ስቃይ ተቀበለ። በዕለተ ዓርብ ራሱ ያጠፋነው እኛ ራሱ በግ ሆኖ መስዋዕት ሆኖ የቀረበው እሱ፣ መስዋዕት አቅራቢው እሱ፣ መስዋዕት ተቀባይ እሱ። ያጠፋው ግን አዳም ነው። እኛንን ያጠፋነው። ስለኛ ልዩ መድኃኒት፣ የዘላለም መድኃኒት፣ ዘላለማዊ መድኃኒት ክርስቶስ ሥጋዬን ብሉ ደሜን ጠጡ ብሎ የሰጠን መድኃኔ ዓለም ኢየሱስ ክርስቶስ ነው። ስለዚህ ሰሞነ ሕማማት ማለት ሕማሙን የምናስብበት፣ ለምሳሌ ሁላችን ቤተሰብ፣ ዘመድ፣ ወገን ሲሞትብን እናዝናለን አይደል? ብዙዎች ሳያቷቸው ተቆለብሰው እህት፣ ወንድም፣ ቤተሰብ፣ አክስት፣ አጎት ሲሞት እናዝናለን፣ እናለቅሳለን። ምክንያቱም አብሮ ይበላ ይጠጣ የነበር፣ አብረን አድገን ሲለይ ሰው ያለቅሳል። ግን ከዚህ ሁሉ የክርስቶስ ሕማሙን፣ ስቃዩን፣ ሞቱን ማሰብ እጅግ ያስለያል። ለእኛ ብሎ ሰማይ ምድርን የፈጠረ አምላክ፣ ለሰው ልጅ ብሎ የሞተ አምላክ። ስለዚህ ሕማሙን ስቃዩን የምናስብበት የምናዝንበት ሰሞን ነው። አዎ፣ ክርስቲያን ሆኖ ይህን ሰሞን የማያዝን፣ የማያለቅስ፣ የማይሰግድ ክርስቲያን ነው አይባልም። ምክንያቱም በሞተ ጊዜ ይጠየቃል። መከራዬን አላሰብክም አላሰብሽም ተብሎ ይጠየቃል። ስለዚህ መከራው ልናስብ ይገባል። ለእኛ ሲል የሞተልን፣ ምንም አንዳች ኃጢአት ሳይኖርበት ስለ እኛ ኃጢአት የእኛን ኃጢአት ሸፍኖ የእኛን ገመና ሸፍኖ እኔ ልቅረብላቸው ነው እንደ በግ ተሸለተ፣ መከራ ተቀበለ። አዎ፣ ስጋው አልቆ አጥንቱ ሲታይ ድረስ እስኪቆጠር ድረስ ተገረፈ። 6666 ጊዜ በዕለተ ዓርብ። ዓርብ የድነት ቀን ነው። ዓርብ የብርሃን ቀን ነው ለአዳምና ለዘሩ በሙሉ። ለክርስቶስ መከራ ነው። ክርስቶስ እኛን ለማዳን ሲል። ስለዚህ ዓርብ ቀን በጣም ልዩ ቀን ናት። የድነት ቀን ናት። አዳምና ዘሩ በሲኦል እልል ያሉበት ቀን ነው። ሰው የዳነበት ቀን ነው። መድኃኒት ክርስቶስ። ስለዚህ ሰሞነ ሕማማት ሕማሙን፣ ስቃዩን፣ ግርፋቱን የምናስብበት፣ ለእኛ ስል በሰው እጅ መከራ እየተቀበለ ራሱ ዝቅ አድርጎ ያን የምናስብበት ሰሞን ነውና ሕማሙን ልናስብ ይገባል። ሰሞነ ሕማማት ያስተማረን የመከረን የገሠጸን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ለብርሃነ ትንሣኤው በሰላም ያድርሰን። ኢትዮጵያ ሀገራችን ሰላም ያርግልን። የመጣውን መዓት ይመልስልን። እናንተም በስደት ያላችሁትን ለሀገራችን ኢትዮጵያ በሰላም ያበቃችሁ እግዚአብሔር። እመቤታችን ቅድስት ድንግል ማርያም የሁላችንም የልቦናችን ቋጠሮ ትፍታልን። አሜን።